የግብጽ ወቅታዊ አቋም የኢትዮጵያ የታላቁ የህዳሴ ግድብ ግንባታ ላይ አንዳችም ተጽዕኖ አያሳድርም ተባለ። ኢትዮጵያ እንደ ከዚህ ቀደሙ የድርድር መድረኮችን ታዘጋጃለች፣ ሙያዊ የሆነ ውሳኔ እንዲተላለፍም ግፊት ታደርጋለች ነው የተባለው። ዝርዝሩን አዲስ ታምራት ተከታትለዋለች።
የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት በግድቡ ወቅታዊ ሁኔታ ላይ ከተለያዩ አካላት ጋር የውይይት መድረክ አዘጋጅቷል። በመድረኩ የግድቡ ግንባታ ያለበትን ደረጃና የታችኛው ተፋሰስ ሀገራት የሶስትዮሽ ውይይት ወቅታዊ ሁኔታን በተመለከተ ሀሳቦች ተነስተው ውይይት ተደርጎባቸዋል። በውሃ መስኖና ኢነርጂ ሚኒስቴር የድንበርና ድንበር ተሻጋሪ ወንዞች ጉዳይ አማካሪ አቶ ተፈራ በየነ ለአርትስ እንደተናገሩት ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ በተደጋጋሚ ውይይት እያደረጉ እንደሆነ ተናግረዋል። በዚህም ግብጽ በየዓመቱ 40 ቢሊዮን ሜትር ኪዩብ ውሃ ይለቀቅልኝ ማለቷና የአስዋን ግድብ ከፍታ ከባህር ጠለል በላይ 165 ሜትር ሲደርስ ኢትዮጵያ ውሃ መልቀቅ አለባት፣ እንዲሁም ሶስተኛ ወገን በአደራዳሪነት ይግባ የሚል አቋም ማቅረቧን አንስተዋል። ግብጽ በውይይቶቹ ላይ እያነሳች ያለው አቋም በኢትዮጵያ በኩል የህልውናና የሉዓላዊነት ጉዳይ በመሆኑ ውድቅ መደረጉን ነው አቶ ተፈራ የተናገሩት። ከሶስቱ ሀገራት የተውጣጣ አጣሪ ቡድን ያቀረበውን የጥናት ውጤት ከሞላ ጎደል አልቀበልም ያለችውም ግብጽ ናት ብለዋል አቶ ተፈራ።
እስከዚያ ድረስ የተሰራውን የጥናት ቡድኑን ስራ እንደሌለ በመቁጠር በቀደም ባሉ ውይይቶች የማያስማሙ የነበሩ እና አስቸጋሪ የነበሩ የሚያነሷቸው ጥያቄዎች ሁሉ አካተው የግድቡ ባለቤት ኢትዮጵያ ሆና እያለ ራሳቸው አዲስ ፕሮፖዛል አቅርበዋል። ይሄ የሶስትዮሽ ምክክር ሂደቱን የጣሰ ነው። እንደዚሁም ደግሞ በይዘቱ የኢትዮጵያን በውሃ የመጠቀም መብት የሚጎዳ ነው። ይሄ ትልቅ ጉዳይ በመሆኑ ይሄ ግድብ ደግሞ እንደሚታወቀው የአባይ መጨረሻ ቦታ ላይ የሚገኝ ከዚህ ግድብ በታች ሌላ ውሃ የማይገባም በመሆኑ በዚህ ላይ የሚደረግ የፍሰት ስምምነት የራስጌ ልማቶችን የራስጌ ጥቅሙን እንዳይጎዳ በእጅጉ ማየት ያስፈልጋል። ይሄ የቀረበው ሀሳብ የግብጽ ይህንን በእጅጉ የሚጎዳ እና ሊታለፍ የማይችል ቀይ መስመር ነው።
ግብጽ በተደጋጋሚ በሶስቱ ሀገራት መካከል የሚደረግን የስምምነት ሀሳቦች ሙሉ ለሙሉ ያለመቀበል ሁኔታ ይታይባታል ያሉት አቶ ተፈራ ኢትዮጵያ አሁን ላይ የግድቡ አሞላል ውይይት ከፖለቲካ ወጥቶ ቴክኒካዊ እስከሆነ ድረስ ውይይቱን ለመቀጠል ዝግጁ መሆኗን ገልጸዋል። ግብጽ የአባይ ተፈጥሯዊ ፍሰት ሳይዛባ እንዲቀጥል ጠይቃለች። ይህ ደግሞ የላይኛው ተፋሰስ ሀገራት የልማት ተጠቃሚ እንዳይሆኑ ያደርጋል ነው ያሉት።
ብዙ ውጤት አላመጣም። ግን በኢትዮጵያና በሱዳን በኩል ይሄ የተያዘው አካሄድ ወደ መፍትሄ ሊያመራን ይችላል። ጉዳዩ የቴክኒክ ጉዳይ ነው፣ የሳይንስ ጉዳይ ነው። ተወያይተን ተከራክረን እና ተደራድረን አንድ ውጤት ላይ እንደርሳለን እና ያለውን ደግሞ አማራጭ ይህና ይሄ ብቻ ነው የሚል መልእክት በጣም በጽኑ ተላልፏል እና ብዙ ጥረትም ተደርጓል። በፊት በተሰሩ ስራዎች ላይ ተመስርቶ የተሻለ ውጤት ለማስመዝገብ እና በየደረጃው ወደ ስምምነት ለመቅረብ ብዙ ጥረት ተደርጓል። ግን ያልሆነም ግን የኛ ተስፋ አሁንም ያ ነገር ይቀጥላል። ከአሁን በፊትም በተለያየ ጊዜ ያጋጠመ ሁኔታ ነው እና ተመልሰን እነሱም እንደገና ሁኔታውን አጢነው ተመልክተውት የሚሰራው እና የሚሆነው አማራጭ ይሄ ነው ብለው ተመልሰው ወደ ስምምነት የምንመጣ በዛ ላይ የምንሰራ ይመስለናል።
በአጠቃላይ የፕሮጀክት አፈጻጸም ደግሞ 68.5% መድረሱን የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ አብራርተዋል። እስካሁን ለግድቡ ግንባታ 99 ቢሊዮን ብር ወጪ ሲደረግ ፕሮጀክቱን ሙሉ በሙሉ ለማጠናቀቅም ተጨማሪ 40 ቢሊዮን ብር እንደሚያስፈልግ ነው የተናገሩት። በ2013 ዓ.ም ግድቡ የመጀመሪያው ምዕራፍ የኤሌክትሪክ ኃይል ማመንጨት እንደሚጀምርም ነው የተናገሩት። በግንባታው ሂደት መዘግየቶች ነበሩ ያሉት ስራ አስኪያጁ በፊት ከነበረው አሰራር ሙሉ በሙሉ በመላቀቅና አዳዲስ ኮንትራክተሮች ወደ ስራው እንዲገቡ በማድረግ ስራው በተሳካ መልኩ እየተሰራ ይገኛል ብለዋል።
ከብረታ ብረት እና ኮርፖሬሽን ጋር የነበሩ ኮንትራት ተቋርጦ በስሩ ይሰሩ የነበሩ በዓለም አቀፍ ልምድ ያላቸው በልምዳቸውም ጥሩ በዓለም ላይ የታወቁ የሆኑት የኮንትራት ማሻሻያ ተደርጎ ወደ ስራ እንዲገቡ ተደርጓል። በዚህም ለቅድመ ኃይል ማመንጫ ሁለት ኮንትራክተሮች፣ አንደኛው CGGC የሚባል የቻይና ኩባንያ፣ እንደዚሁም GA Hydro France የሚባል የፈረንሳይ ኩባንያ ከቅድመ ኃይል ማመንጫ ጋር የተገናኙትን ስራዎች እንዲሰሩ እየተደረገ ነው።
እና በአሁኑ ጊዜ ስራው የኮንክሪት ስራው ተጀምሯል፣ የፍብረካው ስራ ተጀምሯል እና ፕሮጀክቱ በጥሩ ሁኔታ በተለይ electromechanical ስራን በተመለከተ በጥሩ ሁኔታ ላይ ነው ያለው። እንደምታውቁት በተለይ የ bottom outlet የምንለው ከዚህ በፊት ተሰርቶ ነበር። የጥራት ችግር ስለነበረው ሙሉ ለሙሉ አንስተን በአዲስ እየተካን ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ብሔራዊ አስተባባሪ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር ለግድቡ ግንባታ ድጋፍ በ2011 ዓ.ም 970 ሚሊዮን ብር መገኘቱን ገልጸዋል። እስካለፈው ሰኔ መጨረሻ ድረስ በአጠቃላይ ከህብረተሰቡ ለግንባታው 12.9 ቢሊዮን ብር ድጋፍ መደረጉንም ነው ያሳወቁት።